ይከፈቱ፣ ምስጋና አቀርባለሁ፣ አዜምለታለሁ። እንደምን አላችሁ? ሰላም ናችሁ ሆይ ወዳጆቼ፣ በመላው ዓለም ያላችሁ ጓደኞቼ፣ ወዳጆቼ እንደምን አላችሁ? ትዕግስት አለ፣ ዮሐንስ ሰላም ሰላም፣ ሳሚዬ ሰላም፣ Buongiorno. Buongiorno ሳሚ, come vai? እንዴት ናችሁ ሁላችሁም? ሚሞዬ ሰላም፣ ሚኪ፣ ሁላችሁም ሰላም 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 ሁናችሁልኝ ወይ? እኔ እንግዲህ ሰላም ነኝ። እኛ ጋር ስራ አልቆመም። ወደ ስራ ልንገባ ነው። ዶክተር እንደምን አለ ዶክተር ታምራት? በላይነሽ አለች። ሰላም በላይነሽ፣ እንደምን አላችሁ? ሚካኤል አለ። ሚካኤል hi hi። በጣም ነው የማመሰግነው ስለምታበረታቱኝ፣ comment ኣችሁን ያለሁኝ አመሰግናለሁ። በጣም 95% ኡ positive ስለሆነ በጣም አመሰግናለሁ። እኔ ምንም አውቄ ብዙ ነገር አውቄ አይደለም፣ ነገር ግን እንደዚህ የተሰማኝን ነገር መጥቼ እንግዲህ አንዳንዴ ያወራለሁኝ። አመሰግናችኋለሁ። ዛሬም አንድ ትንሽ ነገር ልል እፈልጋለሁኝ። አሁን እንግዲህ የመጣብን ስም አይጠሬ ስም አይጠሬ በሽታ ሁላችንም እንግዲህ ጋር ይሄ የሚያስቅም አይደለም። እውነት በጣም በራሴ ስም አይጠሬ ስላልኩት ነው የሳቅኩት። በጣም የሚያስከፋ ነው፣ የሚያሳዝን ነው። ሀገራችን ላይ ደግሞ እግዚአብሔር ካልጠበቀን፣ እግዚአብሔር አምላክ ካልደረሰልን የከፋ እንደሆነ ሁላችን የምናውቀው ነገር ነው። ግን ስራ ቢቆም፣ ዝቅተኛ ቤት፣ ዝቅተኛ የህይወት ያላቸው ሰዎች ወይ ደግሞ ቤት የሌላቸው ሰዎች፣ ጎዳና ላይ ያሉትን ሰዎች ምንድን ነው የታሰበው? ይሄ ነገር መንግስት ብቻ ነው ወይ? መንግስት ብቻ አይደለም ነኝ እኔ። እኔ ደግሞ ባይነቴ መንግስት ብቻ አይደለም፣ እኛም ኃላፊነት አለብን፣ ቤተ ክርስቲያኖችም ኃላፊነት አለባቸው እያልኩ ነው። እንግዲህ እኔ በእምነቴ ብዙ መጽዋት፣ ብዙ አስራት ይሰበሰባል በየቤተ ክርስቲያኑ እና ቤተ ክርስቲያኖች ይህንን ነገር እንዴት እንዳሰቡት አላውቅምና ጎዳና ላይ ያሉ ወገኖቻችንም እኛም ደግሞ በውጭ ያለን ሰዎች፣ አሁን አንድ ወንድሜ ያሬድ ሹመቴ ይባላል። ያሬድ ሹመቴ በጣም ትልቅ ሰው፣ ትልቅ ልጅ፣ እግዚአብሔር ይስጠው፣ እግዚአብሔር እድሜው ይርዘምለት፣ ያሰበው ይሳካለት። ያሬድ ሹመቴ የአድዋን ጉዞ የመጀመሪያ የእሱ ሀሳብ ነው፣ ያሬድ ሀሳብ ነው። አሁን እየሰበሰቡ ነው። አላቅም ሰምታችሁ እንደሆነ ኢትዮጵያ ውስጥ አዲስ አበባ ሀገር ፍቅር ውስጥ ይመስለኛል ዘይት እነዚህ ቢዘጋ፣ ሱቅ ቢዘጋ፣ ሁሉ ነገር ቢደረግ፣ አቅማቸው ማይች ስራ ቢዘጋ፣ እንደምታውቁት ነው የሀገራችን ነገር ከእጅ ወዳፍ አይደለም። እዛ እዚህም እንኳን ከብዷል። እዚህም የሰለጠኑት ሀገር እንኳን ከብዷል እና እየሰበሰቡ ነው ደረቅ ነገሮች ያለን ዘይትም ስኳርም እና እዚህ ደግሞ ያለ ነው ደግሞ ይሄ በነገራችን ላይ ትልልቆቹም ሀገሮች የሚያደርጉት ነገር ነው። ሊበነን ከኢትዮጵያ፣ ከባንግላዴሽ፣ ከፊሊፒን ሰዎች ቀጥረው የሚያሰሩ ሰዎች ናቸው ሊባኒዞች። ሊባኒዞች ግን ዛሬ እርዳታ ጠይቀዋል። ሊባኒኖች ምን አሉ? በመላው ዓለም የምትኖሩ የእኛ ሀገር ዜጎች እባካችሁን ደግፉን ብለው እንኳን አደባባይ ላይ ወጥተዋል። እና የእኛም ሰዎች፣ ሰላም ሰላም ላንተ ይሁን ይግዛዝ። የእኛም ሰዎች ወጥተው ያሉ ሰዎች ወጥተው እርዱን፣ እንደዚህ አድርጉ ብለው መንገዱን የምንሄድበትን የምንደግፍበትን መንገድ ቢያሳዩን ጥሩ ነው ወገኖቼ። የምናውቀው ነው። ኢትዮጵያውያኖች ወጣ ስንል ንቦች ነን፣ ታታሪዎች ነን፣ ሰራተኞች ነን። እኔ አሁን ስራዬን ላለማጣት፣ ይሄን ስራዬን ማጣት አልፈልግም። ምክንያቱም ጥሩ ስለሆነ ለእኔ ነይ ሲሉኝ መጥቻለሁኝ። አይ አልፈልግም ምናምን ልል እችላለሁ። የከፋ ከሆነ በእርግጥ እቀራለሁኝ፣ ግን safe ስለሆነ ውስጡ ጥሩ ስለሆነ መጥቻለሁኝ። እና እንደዚሁም ደግሞ ብዙ ብዙ እኔ ልክ የማስበው አይነት በጣም ብዙ ሰዎች አሉ ወገኖች። $5፣ $10 ምንም ማለት ነው። እኔ ዛሬ የምረዳው $10፣ የምልከው $10 አንድ ወገኔን at least ለአንድ ሳምንት ወይ ለ2 ሳምንት ምግብ ሊገዛለት ከቻለ ቀላል አይደለም። እና ይሄ ደግሞ የእኛም ኃላፊነት ነው። Even ደግሞ የቤተ ክርስቲያን መቼም ስለ እምነት አይደለም እያወራን ያለ ነው። የእምነት ጉዳይ አይደለም። እምነት እና ዘር የሚነኩ ነገሮች አይደሉም። በእኔ አስተሳሰብ ሁሉም የፈለገውን፣ ማንም ሰው የፈለገውን ነገር ማመን ይችላል። ዛሬ ደግሞ እያየሁ ነበረ። ጥሩ ነው። ወንጌል የሚያስተምሩ ሰዎች ወጥተው ነበረ። ግን አሁን ትንሽ ኢሜጁ ስለተበላሸ በተቻላችሁ መጠን እርዳታም ስናደርግ ደግሞ ይሄ ለሙስሊም፣ ለክርስቲያን፣ ለጴንጤ ምናምን እያልን አይደለም፣ ሰው በመሆን ብቻ። ለዚህ ትልቁ ምሳሌ ደግሞ አለ መቄዶንያ፣ የመቄዶንያ ወንድማችን አለ ቢኒያም። የሚገርማችሁ መቄዶንያን እኔ ሄጄ የማየት እድሉ ገጥሞኛል። መቄዶንያ ስትሄዱ የተለያየ አይነት፣ sorry ሙቀት ስለሆነ ያላበኝ ነው መኪና ውስጥ ተቀምጬ፣ እና መቄዶንያ ስትሄዱ መቄዶንያ የተለያየ ሁሉንም ሃይማኖት ነው የምታገኙት፣ የሙስሊምንም፣ የጴንጤውንም፣ የኦርቶዶክስንም። እና ብቻ ሰው በመሆን፣ ሰውኛ በመሆን፣ ሰው በመሆን ብቻ ሁላችንም እንዴት ነው የምንደግፈው? በምን መንገድ ነው ልንደግፈው የምንችለው የሀገራችንን ሰውስ? እና ቤተ ክርስቲያኖችስ ምን አስባችኋል? ሁልጊዜ ምኩራብ ላይ ቆሞ የሆነ ነገር መሰብሰብ ብቻ ሳይሆን ይሄ ለሁሉም ነው። ለፕሮቴስታንትም፣ እኔ ባለሁበትም እምነት በፕሮቴስታንቱም በኦርቶዶክስም ምን እያሰባችሁ ነው? እነዚህ ጎዳና ሰዎችን እናንተ ብትሰበስቡስ፣ እንድናግዛችሁ ደግሞ እኛም ብትጠይቁስ? ምክንያቱም ብዙ ነገሮች ከተዘጉ ከባድ እንዳይሆን እነዚህ ዋና የሚያስፈልጉ ነገሮች እነ ዱቄት እነ ዘይት፣ በቃ ነፍስን ለማዳን፣ የነፍስ አድን የመጀመሪያ የምንጠቀምባቸው ነገሮች። ምክንያቱም ብዙ ህጻናቶች አሉ። ህጻን ይዘው ቤት ተዘግቶ ስራ እንትን ተብሎ ከባድ ስለሚሆን እላለሁኝ እና ባካችሁን አሁንም ደግሞ እነ ያሬድ ሹመቴ ኢትዮጵያ ውስጥ ያለ፣ አዲስ አበባ ላይ ያለ እነ ያሬድ ሹመቴ እያሰባሰቡት ያለው እርዳታ አለ እና በጣም በጣም ነው ደስ የሚለው እና እባካችሁን እነሱን እንደግፋቸው። እወዳችኋለሁኝ። እውነት እችን ትንሽዬ መልእክት ልናገር ነው። በተረፈ በጣም ነው የማመሰግነው። ወጥቼ positive ነገር፣ ብዙ positive ነገር ስለማይ ማለት ነው። ስድቡ ቀንሷል። እኔ አልሳደብም። ስለማልሳደብ ያው የሚመጣልኝንም ስድብ ደግሞ ተባረክ ለምን ትሳደባለህ ምናምን ብዬ ስለማልፍ ማለት ነው። እና ወገኖቼ share አድርጉልኝ እባካችሁ፣ እባካችሁ እንረዳዳ። እኛ አሁንም ደግሞ አለው እኛ ሳንሆን የሰለጠኑት አቅማቸው እንኳን ጥሩ የሆኑት እንኳን እያቃታቸው ስለሆነ እባካችሁ እናንተ እኛ አሁን በቀደም አንድ አሪፍ ነገር ነበረ፣ gloves Ethiopian Embassy አሜሪካን የሚገኘው። Thank you የኔ ጌታ ህሊና አመሰግናለሁ። Comment አለ ያላነበብኩት፣ ስማችሁን ያላነበብኩት ይቅርታ፣ ወደ ስራ እየገባው ስለሆነ ነው። ኤደምዬ ሰላም ሰላም። ለኤደም የገባሁትን እንትን promise አልፈጸምኩም፣ እፈጽማለሁ promise ን ኤደምዬ። Ethiopian Embassy gloves የመሰብሰብ ስራ አድርጎ ስራ እንደሱ እንድንረዳቸው ምንድን ነው በምን በምን እንሂድ፣ በ community ዎች ኢትዮጵያ ያሉ እዚያም community አለ፣ እኔ የምኖርበት ሀገር community አለ። በ communities even እንኳን እኮ ቀላል ነው ይሄ እነዚህ material አሁን ያለ tax የሚገባ ከሆነ እኛ ካለንበት ሀገር ዘይትም ስኳርም ምንም ነገር ኢትዮጵያ አየር መንገድ ከተባበረን እሱ ማድረግ እንችላለን። እና እባካችሁ እባካችሁን ጠይቁ፣ ውጡና የሚመለከታችሁ ሰዎች። ኢትዮጵያ ኤምባሲ አሁን ጥሩ አድርጓል፣ gloves አሰባስቧል። ልክ እንደዛ ደግሞ በዚህ በ community ያችን አድርገን በካርጎ አድርገን የምንልክበትን means ቢዘጋጅልን ጥሩ ይመስለኛል። እንደዛ ላለኝ ወገኖቼ፣ እኔ እንግዲህ የተሰማኝን በቀጥታ ያለምንም ፍራቻ ምንም፣ እኔ እግዚአብሔርን ብቻ ነው የምፈራው። ፖለቲካም አልፈራም፣ የፖለቲካ እንትንም አልፈራም። ምንድን ነው ማለት ምንድን ነው ፖሊስ ምናምን አልፈራም። የተሰማኝን ነው የምናገረው። ምክንያቱም እግዚአብሔር ነው የሚያኖረን። ምክንያቱም እግዚአብሔር ነው። ያው መጥቻለሁ ስራ እንኳን በኮሮና ትሞቻለሽም ካለ ያው እሞታለሁ። እንግዲህ እግዚአብሔር የጻፈልን ነው የምኖረው። ግን አደራችሁን ይሄ ቀልድ ምናምን ሳይሆን please please የሚመለከታቸው share አርጉልኝ፣ please share አርጉልኝ። የሚመለከታቸው ሰዎች ባካችሁ ባካችሁ announce አርጉና እንረዳዳ፣ የሀገራችንን ሰዎች እንርዳ። በተለይ ጎዳና ላይ ያሉ እነዚህ ችግረኞችን ደግሞ ቤተ ክርስቲያን ደግሞ ኃላፊነቱን ወስዳ ብዙ አዳራሾች አሉ የምናውቃቸው። እንደዛ የተፋፈነ ነገር እንኳን ባይሆን እነሱ መጠለያ፣ ለጊዜው መጠለያ በሌላው አፍሪካ ሀገር በነ ዩጋንዳ እንደዚህ ነው። በቤተ ክርስቲያኖች ናቸው እነዚህ የችግረኞችን ጎዳና ላይ ያሉ ሰዎችን የሚሰበስቡና እባካችሁ እንደግፋችኋለን። እኛም እናንተም ደግሞ ንገሩን፣ እንዴት እናድርግ፣ እንረዳዳ፣ አትፈሩ፣ ወጥታችሁ እርዱን በሉ እና እንደዛ ላለሁኝ። ሰላም ሁኑልኝ። መልካም ጊዜ። ለእኔም መልካም ተመኙልኝ፣ ጸልዩልኝ። ለእኔም ሰላም ሁኑ።